በአማራ ክልል ያለው ግጭት እንዲቆም አባቶች ታሪካዊ ኃላፊነት አለባቸው ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ። ችግሩ በውይይትና በድርድር እንዲፈታ መንግስት ቁርጠኛ አቋም እንዳለውም አስታውቋል። የሁሉም ዞን ተወካይ ተጽዕኖ ፈጣሪ የህብረተሰብ ክፍሎች የሚሳተፉበት ክልላዊ የሰላም ኮንፈረንስ ማጠቃለያ በባህር ዳር እየተካሄደ ነው። ስማቸው ሸቴ ዝርዝር አድርሶናል።
በአማራ ክልል ዘላቂ ሰላም ለማስፈን ያለመ ህዝባዊ ውይይት መድረኮች በአዲስ አበባና በክልሉ ሰባት ከተሞች ተካሂደዋል። ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት የሁሉም ዞን ተወካይ ተጽዕኖ ፈጣሪ የህብረተሰብ ክፍሎች የሚሳተፉበት ክልላዊ ማጠቃለያ የሰላማዊ ውይይት መድረክም በባህር ዳር እየተካሄደ ነው። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የአማራ ክልል ርዕሰ መስተዳድር አረጋ ከበደና የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀኔራል አበባው ታደሰን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና ጀኔራል መኮንኖች በተገኙበት ነው የሰላም መድረኩ እየተካሄደ የሚገኘው። የአማራ ክልል ርዕሰ መስተዳድር አረጋ ከበደ እንዳሉት የሰላም መድረኩም ክልሉን ከግጭት በማስወጣት የህዝቡን ክብር ከፍ ለማድረግ መደላድል የሚፈጥር ነው።
ህዝባችን ከቦታ ቦታ ተንቀሳቅሶ ለመስራት የማይችልበት ከፍተኛ የሆነ ቀላል የማይባል ሰብአዊ ጉዳት የደረሰበት፣ ቁሳዊ ውድመትም የደረሰበት፣ በአማራ ክልል ውስጥ የህዝባችን ማንነት እና መገለጫ የሆኑ የማህበራዊ ትስስር ገመዶች የተበጣጠሱበት ጊዜ ላይ የምንገኝ በመሆናችን ይህንን አስከፊ ሁኔታ በማስወገድ ህዝባችን መገኘት ወደነበረበት ቦታ ለመመለስ ከፍተኛ አስተዋጽኦ ያበረክታሉ ተብለው የሚገመቱ በማህበረሰብ ዘንድ የሚታወቁ የህብረተሰብ ክፍሎች የታደሙበት ስለሆነ ይሄ መድረክ አንደኛው ለየት የሚያደርገው ባህሪ አለው። የገጠመንን የሰላምና የጸጥታ ችግር ላይ ብቻ ሳይሆን በዘላቂ መፍትሄና ለመፍትሄው ድርሻ ያላቸው አካላትም የሚወጡበት መድረክ ነው ብለን እናስባለን።
የእርስ በርስ ግጭት ዘርፈ ብዙ ጉዳት እንደሚያደርስ ሁላችንም ተገንዝበናል ያሉት ርዕሰ መስተዳድሩም ከኃይል አማራጭ ወጥተን ልዩነትን በሰላማዊ መንገድ ማራመድን ብቸኛ አማራጭ ለማድረግ እንደሚያግዝም ነው ያስገነዘቡት።
ቢያንስ ቢያንስ ለሌላው ቀሪውን የህብረተሰብ ክፍል አንቀሳቅሰን፣ ቀሪውን የመንግስት አመራርን አንቀሳቅሰን ሰላም ለመፍጠር የሚያስችለንን መግባባት ደረጃ ላይ እንደርሳለን ብለን እንገምታለን። የሁሉም ነገር መነሻ መግባባት ስለሆነ፣ ሁለተኛው ይሄ ችግር እንደ ህዝብና እንደ ክልል ከፍተኛ ጉዳት ያስከተለ ስለሆነ ዘላቂ ሰላምን ችግሩ ላይ መግባባት ብቻ ሳይሆን ዘላቂ ሰላምን ለማስፈን የሚያስችሉ ዘዴዎችን ዘይደን እና እነዚህን የዘየድናቸውን የመፍትሄ ሀሳቦች እንዴት ገቢራዊ ማድረግ እንዳለብን በጋራ ተስማምተንና አደረጃጀትን ፈጥረን እንወጣለን የሚል ግምት አለን። በመሆኑም በዚህ ወቅት የግጭቱ ተዋንያን የሆኑ አካላትን ወደ ሰላም መድረክ እንዲመጡ ምቹ ሁኔታ ይፈጠራል ብለን እንገምታለን።
ከ2010 ዓ.ም ሀገራዊ ለውጥ ወዲህ በሰሜኑ ጦርነትና በውስጣዊ ግጭት የአማራ ሕዝብ ብዙ ዋጋ ከፍሏል ያሉት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ያጋጠመን ችግር አሳሳቢ በመሆኑ ዘላቂ ሰላም እንዲሰፍን አባቶች ታሪካዊ ኃላፊነት አለባችሁ ብለዋል።
ተማሪዎች ትምህርታቸውን መማር አይችሉም። በርካታ ተማሪዎች ለሁለተኛ ደረጃ ለስምንተኛ ክፍል ፈተና መቀመጥ አልቻሉም። እየተማሩ ያሉ ተማሪዎችም ተገቢ ውጤት ለማምጣት በጣም እየተቸገሩ ነው። በርካታ ተማሪዎች ትምህርታቸውን እያቋረጡ ነው። መንግስት ልማት መስራት አልቻለም። ህዝባችን ችግር ውስጥ ነው ያለው። አይናገርም። ቢናገር ችግር ይደርስበታል። ማዳበሪያ ማስገባት አልተቻለም። ይሄ ነው ያለንበት ሁኔታ። ስለዚህ ይሄ ጉዳይ እንዲቆም፣ ይሄ መገዳደል እንዲቆም ካላስቆም ነው በስተቀር ክልላችን ወደፊት ፈቀቅ ሊል አይችልም። ስለዚህ ይብቃ። አባቶች ይህን ነገር አስቁሙ። ታሪካዊ ኃላፊነት አለባቸው።
በክልሉ ያለው ግጭት በውይይትና በድርድር እንዲፈታ መንግስት ተደጋጋሚ የሰላም ጥሪዎችን አቅርቧል ያሉት አፈ ጉባኤውም አሁንም አቋማችን ሰላማዊ ውይይትን ማስቀደም ነው ብለዋል። በባህር ዳር እየተካሄደ ያለው የሰላም መድረክ ያሉ ችግሮችን በማንሳት ለክልሉ ዘላቂ ሰላም ተሳታፊዎች ሚናቸውን የሚወጡበትን አቅጣጫ ያስቀምጣል ተብሎ ይጠበቃል።